እምጥም ሆነ ስምጥ ገብቶ ኦፕሬሽኖችን በአስደናቂ ብቃት የተወጣ፣ ዝናው በመላው ዓለም የናኘ፣ በመሰሪነቱ ወደር የለሽ፣ በጭካኔው አቻ የታጣለት፣ ያሰበውን ተግባር ሁሉ በመፈጸሙ ረገድ ቀዳሚ የሆነ የእስራኤል የስለላ ተቋም ነው። ለአይሁዶቹ ጋሻና ጦር፣ ለባላንጣዎቹ ራስ ምታት፣ ለበርካቶችም የስጋት ምንጭ ነው። ከ1890ዎቹ ጀምሮ በህቡዕ እጅግ አስገራሚ ኦፕሬሽኖችን የተወጣ ሲሆን፣ በተለይ አሜሪካንን አምታቶ ወደ ጦርነት አስገብቶ የራሱን advantage ከያዘበት ከመጀመሪያው የዓለም ጦርነት ጀምሮ ዓለማችን ላይ ለማመን የሚከብዱ ከባባድ ኦፕሬሽኖችን ፈጽሟል። ይህ ተቋም እጃቸው በደም የተጨማለቁ በየዘመኑ የመጡ የእስራኤል መንግስቶችንም ታድጓል። እስራኤላውያን ያለምንም ተገቢነት በሁለተኛው የዓለም ጦርነት ማግስት አሁን ያሉበት ስፍራ ላይ ሀገር ሆነው እንዲመሰረቱ ዋናውንና የአንበሳውን ድርሻ ተወጥቷል። ከሲኤንኤን እስከ ቢቢሲና ፎክስ ኒውስ የዓለም ትላልቅ የሚዲያ አውታሮች በአይሁዳውያኑ እንዲዘወሩ ያደረገ፣ ባይደንና ካሚላ ሃሪሰንን ጨምሮ በባይደን መንግስት ውስጥ ካሉ አጠቃላይ ባለሥልጣኖች 95 በመቶዎቹ የእስራኤል ዕቅድ አስፈጻሚ እንዲሆኑ ያስቻለ፣ በመርዛማነታቸው የሚታወቁትን ኮካኮላና ኔስትሊ የወተት ዱቄትን ጨምሮ የሕፃናትና ታዳጊዎችን አይምሮ በሚበርዙ ፊልሞቻቸው የሚታወቁትን ዲዝኒና ሴንቸሪ ፎክስን ጨምሮ በዓለም ላይ በርካታ ተቋሞችን በእስራኤላውያን እንዲተዳደሩ ማድረግ የቻለ የስለላ ተቋም ነው። ስለዚህ የስለላ ቡድን ስኬታማ ኦፕሬሽኖች ለማውራት ጊዜ አይበቃም። ግን አንጥቀስ ከተባለ በኒውዮርክ መንትያ ሕንፃዎች ላይ የፈጸመው የ September 9/11 ድራማዊ ጥቃት በቂ ነው። በወቅቱ ይህ የስለላ ቡድን ሁለቱን አይሮፕላኖች ሲያበሩ የነበሩትን ፓይለቶች ለወራት ሲያሰለጥናቸው እንደቆየ መረጃው ከወጣ ሰነባብቷል። ዛሬ ላይ ታዲያ አሜሪካም ሆነ ሲአይኤ የእነሱን እቅድ ከማስፈጸም ወደ ኋላ እንደማይሉ መላው እስራኤላውያን ጠንቅቀው ያውቃሉ። እንዴት ሲባሉም ተኩራርተው ነው የ September 11ዱን ክስተት የሚጠቅሱት። አሜሪካ እኛን በከዳችበት ቅጽበት በከባዱ ትቀጣለች የሚሉት። በእስራኤላውያን ዘንድ ከፍተኛ ተቀባይነት ያላቸው ራቢ ዮሴፍ ሚዝራችም ይህንኑ ነው ቃል በቃል የተናገሩት።
Every decision the Americans made betraying their best friends, the best ally, Israel, immediately Hashem responded with massive tragedy here. September 11, and the New Orleans, typhoons, hurricanes, all kinds of things.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን እምጥም ሆነ ስምጥ ገብቶ የረቀቁ ኦፕሬሽኖችን በመፈጸምና አስደናቂ ጀብዶዎችን በማከናወኑ ረገድ አቻ የለሽ የሆነው ሞሳድ ስለፈጸማቸው ስድስት አስገራሚ ኦፕሬሽኖች እናውጋችኋለን። ኃያሉ የስለላ ድርጅት ሞሳድ በእስራኤልና እስራኤላውያን ላይ ሊፈጸሙ ከታቀዱ ደባዎች በተጨማሪ ለአይሁዳውያን መበተንና መገደል ምክንያት የነበሩ አይነኬ የተባሉ ሰዎችን ሳይቀር የገቡበት ገብቶ ማንቁርታቸውን ጠፍንጎ አንገታቸው ላይ ገመድ አስገብቶ እስከ ወዲያኛው ሳይሸኝ እረፍት ብሎ ነገር አያውቅም። ይህን አቋሙን ጠንቅቀው የሚያውቁት ባላንጣዎቹ ምናልባትም በሕይወት ከተረፉ እንቅልፍና ሀገር አልባ ሆነው እየተቅበዘበዙ ለመኖር ይገደዳሉ። ከተመሰረተበት ጊዜ ጀምሮ የእስራኤል መኖር ስጋታችን ነው ለሚሉ ሀገራት በዓለማችን ላይ የሚገኙ አሸባሪ ቡድኖችን፣ መንግስታዊ ያልሆኑ ተፋላሚ ኃይሎችንና የተለያዩ ተቋማትን የአይሁዳውያኑ መከታ ሞሳድ ብትንትናቸውን አውጥቷቸዋል። ይህ የስለላ ጥበብና ተልእኮን የማስፈጸም ብቃቱ የተዋጣለት ከመሆኑ አንጻር ስመ ገናና የሆነው የስለላ ድርጅት በይፋ የተቋቋመው በፈረንጆቹ የዘመን ቀመር 1949 ላይ ቢሆንም፣ ነገር ግን ከአንደኛው የዓለም ጦርነት በፊት በነበሩት ዓመታትም በህቡዕ ይንቀሳቀስ እንደነበር መረጃዎች ከወጡ ሰነባብተዋል። ለመሆኑም ሞሳድ እስከዛሬ ከፈጸማቸው ኦፕሬሽኖች መሃል በአስደናቂነታቸው ቀዳሚው ተርታ ላይ የተቀመጡት የትኞቹ ናቸው?
It sent one of its agents to Morocco to set up a secret base. Mossad feared Morocco's Jews would be in danger when the country became independent from France.
ወቅቱ ሰሜን አፍሪካዊቷ ሀገር ሞሮኮ ከፈረንሳይ ቅኝ ግዛት ነፃ የወጣችበት ዘመን ነበር፣ 1956። ያኔ ይህች ሀገር ለአይሁዳውያኑ አንድ ነገር ቃል ገባች።
ቃሏም ለአይሁዳውያኑ ሙሉ ዜግነት እሰጣለሁ የሚል ነበር። ሆኖም የፈረንሳይ ቅኝ ግዛት ማብቃት ያሰጋቸው አይሁዳውያኑ የተገባላቸው ቃል ሳይከበር ከሞሮኮም ወደ ማንኛውም አገር እንዳይወጡ ክልከላ ተጥሎባቸው ለመቀመጥ ተገደዱ። በ1961 ክልከላው ቢነሳም አይሁዳውያኑ ግን እርግጠኛ ሆነው ልባቸው አላረፈም ነበር። ምክንያቱም ሞሮኮ ከሀገሯ መውጣት የሚፈልጉ እስራኤላውያንን የሚደግፉ ግብረ ሰናይ ድርጅቶችን ይህን ተግባር እንዳይፈጽሙ ተከለክላቸው ስለነበር። እናም አይሁዳውያኑ ወደ እስራኤል አሊያም ወደ ሌሎች ሀገራት የመጓዝ ፍላጎታቸው እየጨመረ በሞሮኮ በቆዩ ቁጥርም ስጋታቸው እያየለ መጣ። ጉዳዩን እንደ ቀላል ተመልክቶ ቸል ማለት ያልፈለገውና እስራኤላውያኑ አደጋ ላይ እንደሆኑ የተረዳው ዝነኛው ሞሳድም 600 አይሁዳውያን ሕፃናትን ከሞሮኮ አስወጥቶ ወደ እስራኤል ለመመለስ እቅድ አቀደም። ዘመቻውንም ተልዕኮ ሙራል ሲል ሰየመው። ስዊዘርላንድ በሚኖረው በ28 ዓመቱ እንግሊዛዊ አይሁድ ዴቪድ ሊትማን የተመራው ይህ ኦፕሬሽንም እጅግ አስገራሚ ነበር። ኦፕሬሽኑን የሚመራው ወጣቱ ዴቪድ ለሞሳድ እንደሚሠራ ምንም አይነት ፍንጭ አልነበረውም። እናም በተልዕኮ የምግባረ ሰናይ ድርጅት ኃላፊ እንደተደረገና አይሁዳውያኑ ሕፃናትን ከሞሮኮ ወደ ስዊዘርላንድ የሚወስዳቸው በዓልን በጋራ ለማሳለፍ እንደነበረ ብቻ ነው የሚያውቀው። ሕፃናቱን ከሞሮኮ አስወጥቶ በፈረንሳይ በኩል አድርጎ ከዚያም ስዊዘርላንድ እንዲገቡና ከስዊዘርላንድ ደግሞ ወደ እስራኤል እንዲወሰዱ የተወጠነው ሐሳብ የመጀመሪያው ዕቅድ በስኬት ከተጠናቀቀ በኋላ ሞሳድ ገንዘብ ማባከን እንደማይገባ፣ ሕፃናቱም ከሞሮኮ በቀጥታ እስራኤል መግባት እንዳለባቸው ወሰነም። ጉዳዩ የሕዝብ አጀንዳ ከመሆኑ ባሻገር በሬዲዮ ሳይቀር መነጋገሪያ ሆኖ ነበር። 630 ሕፃናትን ወደ እስራኤል ለመውሰድ ያቀደው ሞሳድ 530ዎቹን ካስወጣ በኋላ ተልእኮውን አጠናቀቀም። ቀጥሎም ስምና ስልቱን ቀየረም። ይህን ሁለተኛውን ኦፕሬሽን ደግሞ ኦፕሬሽን ያቺን ብሎ ሰየመው። ይህን ኦፕሬሽን ከሌሎች ኦፕሬሽኖች ለየት የሚያደርገው ከሞሮኮ መንግስት ጋር በተደረገ ስምምነት መሰረት ሞሮኮ በአይሁዳውያኑ መውጣት ምክንያት ሊደርስባት የሚችለውን ምጣኔ ሀብታዊ ኪሳራ በእስራኤል መንግስት ሚሊዮን ዶላሮችን ትካሳለች። ከዚያም 100,000 አይሁዳውያን ከሞሮኮ ወጥተው አብዛኞቹ ወደ እስራኤል፣ ቀሪዎቹ ደግሞ ወደ ፈረንሳይ፣ ወደ ካናዳና ወደ አሜሪካ ተወስደዋል። ሞሳድ ይህን ተልዕኮ ያከናወነው እንደ አውሮፓውያኑ አቆጣጠር ከ1961 እስከ 1964 ባሉት ተከታታይ ዓመታት ውስጥ ነበር።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
They asked their representatives to raise the names of oppressed Jews with Soviet officials. Senator Richard Lugar was instrumental to the movement.
ሞሳድ ከአይሁዳውያን ጋር በተያያዘ ማንም ይሁን ማን በጉልበትም ሆነ በስልት ከመጋፈጥ ወደ ኋላ የማይል፣ እፈጽመዋለሁ ያለውን የትኛውንም አይነት ኦፕሬሽን ካሻው በብልሃት ካላሻው በጭካኔ የሚፈጽም ነው። ሞሳድ በ1970 በታላቋ ሶቪየት ኅብረት የሚገኙ እስራኤላውያንን የተለያዩ የመገናኛ ዘዴዎችን በመጠቀም እስራኤል ካሉ አይሁድ ዘመዶቻቸው ጋር ለማገናኘት እነሱን ወደ ሀገራቸው ለመመለስ አቀደም። ነገሩ እንደሚታሰበው ቀላል ስላልነበር ጊዜ ወስዶ አማራጭ መንገዶችን መመልከት ግድ ይል ነበር። እናም የሞሳድ ቅርንጫፍ የነበረውና በ1955 ራሱን ችሎ ከወጣው ኔቲቭ ፕሮግራም ከተባለው ቡድን ጋር በመቀናጀት መስራት ጀመሩ። እቅዳቸውን ለማሳካት ደግሞ ኔቲቭ ፕሮግራም አይሁዳውያኑ ከሶቪየት የመውጣት መብታቸው እንዲከበር የሚቀሰቅስ ሶቪየት ጆብር የተሰኘ ዓለም አቀፍ እንቅስቃሴውን አፋፋመው። ሞሳድ ደግሞ አይሁዳውያኑን በትላልቅ ሃይማኖታዊ ቁሳቁሶች ውስጥ እየደበቀ ከሩሲያ እንዲያመልጡ ማድረጉን ቀጠለም። ሞሳድ ከዚህ በተጨማሪ ሶቪየት ወደሚኖሩና ከዛ የመውጣት መብት ወደ ተሰጣቸው አይሁዳውያን የኮንትሮባንድ ዕቃዎችን እየላከና በጥቁር ገበያም የሚሸጡ ነጋዴዎች እንዲሆኑ እያደረገ ከሌሎቹ ከሶቪየት መውጣት ካልተፈቀደላቸው አይሁዳውያን ጋር በጋራ እንዲያመልጡ ያደርግ ነበር። በዚህም መንገድ 2.7 ሚሊዮን አይሁዳውያንን ወደ እስራኤልና ወደ ሌሎች አገሮች እንዲመለሱ አድርጓል።
11 Israeli athletes are killed.
መስከረም 5 ቀን 1972 በጀርመኗ ሙኒክ ከተማ ይካሄድ በነበረው የሙኒክ ኦሎምፒክ ላይ የሚወዳደሩ 11 የእስራኤል አትሌቶች Black September በሚባል የሽብር ቡድን ተገለዋል። አጸፋዊ እርምጃ መወሰድ አለበት ያለው የእስራኤል መንግስትም በቀጥታም ሆነ በተዘዋዋሪ ይህን እልቂት የፈጸሙትን አድኖ እንዲይዝ ለሞሳድ ግዳጁን ሰጥቶታል። ይህን ኦፕሬሽን ከሀገሪቷ ጠቅላይ ሚኒስቴርና ከመከላከያ ሚኒስቴር የተዋቀረ ኮሚቴም በበላይነት እንዲመራው ተደረገም። ተልእኮም ባዮኔት የሚል ስም የተሰጠው ሲሆን የሞሳድ ቡድንም የመስከረም 5ቱን ጥቃት በበላይነት የሚመሩትን የፋታህና የፒኤልኦ መሪዎችን ማደን ጀመረም። በወቅቱ የፍልስጤም ነጻነት ድርጅት የሆነው ፒኤልኦ ደግሞ መሰረቱን ያደረገው አውሮፓ ነበር። ከዚህ አንጻር ግዳጁን ለመፈጸም ከበድ ስለሚል በኦፕሬሽኑ ላይ የእስራኤል ባህር ኃይልና የአየር ኃይሉም ተሳታፊዎች እንዲሆኑ ተደረገም። ሁለቱ ኃይሎችም የፍልስጤም ዜግነት ይዘው ቤሩት የሚኖሩ አሸባሪዎችን ኢላማቸው ውስጥ አስገቡ። ይህን ሁሉ ዝግጅት አድርጎ የነበረው ሞሳድ ባልተለመደ መልኩ አንድ ከባድ ስህተት በመፈጸሙ 1973 ላይ ኦፕሬሽኑን ለማራዘም ተገደደም። በወቅቱ የተፈጸመው ስህተት ደግሞ በተሳሳተ ኢላማ ምንም ጥፋት የሌለበትና ከእንደዚህ አይነት ነገር ጋር ምንም አይነት ግንኙነት የሌለው አስተናጋጅ ኖርዌይ ውስጥ በሞሳድ አባል በጥይት መገደሉ ነበር። ይህን ተከትሎም ይህ ኦፕሬሽን ከተቋረጠ ከ6 ዓመታት በኋላ እንደገና ተጀምሮ ሞሳድ የሽብር ድርጊቱ የበላይ አዛዥ የነበረውንና በቅጽል ስሙ ቀዩ ልዑል የሚባለውን አለን ሐሰን ሳላሚህን ቤሩት ውስጥ በቁጥጥር ስር አውሎታል።
As the jets dive at their target, stunned Iraqis stare in disbelief. The insignia on the wings is the Star of David, the symbol of the Israeli Air Force.
እስራኤል ባላንጣ የምትላቸውን ሀገራት ከአጋሮቿ ከአሜሪካ፣ ከተባበሩት መንግስታት ድርጅት፣ ከእንግሊዝና ከኔቶ ጋር በማበር እስከ ወዲያኛው ሳታወድም እንቅልፍ ባይኗ ዞሮ አያውቅም። ከ1970ዎቹ ጀምሮ ስጋቶቼ የምትላቸው በርካታ ሀገራት የኒውክሌር ማብላያ ግንባታቸውን ለማጠናቀቅ ደፋ ቀና ሲሉ፣ እስራኤልም በረፍት አልባው ሞሳድ ስራቸውን ስታጨናግፍ ኖረዋል። በ1970ዎቹ ገደማ የሳዳም ሁሴኗ ኢራቅ ከፈረንሳይ ጋር በመተባበር ኦሲራክ የተባለ የኒውክሌር ግንባታ ላይ ስለመሆናቸው ደረሰችበት። ነገሩን በቀላሉ ማለፍ ያልሆነላት እስራኤል ከባድ የህልውና አደጋ አፍንጫዋ ላይ እንደተደቀነ ገባት። ነገሩን በሰላም ለመፍታትም ከፈረንሳይ ሳይንቲስቶች ጋር ከመደራደር ጀምሮ በስውር ስራቸውን ለማጨናገፍ ጣረች፣ ግን አልተሳካላትም። ከዛም በ1981 የጦር ጀቶቿን በኢራቅ ሰማይ ላይ ያምዘገዘገች የኒውክሌር ማብላያ ጣቢያውን እንዳይሆን አድርጋ አደባየችው። በወቅቱ ፈረንሳይ ውስጥ የነበረው የሞሳድ ወኪልም ወደ ኢራቅ ሊላኩ የነበሩ ሁለት የኒውክሌር ግብዓቶችን በተሳካ ሁኔታ አፈነዳቸው። ይህ የተሳካ ተልዕኮ የእስራኤልን ስጋት ረገብ አድርጎት ነበር።
A hostile country is trying to build a nuclear bomb. Behind the plot is a mastermind focused on the destruction of Israel.
ይህ ከሆነ ከ26 ዓመታት በኋላ ደግሞ በሰሜን ኮሪያ ሳይንቲስቶች ድጋፍ ሶሪያ ላይ ሌላ የኒውክሌር ማብላያ ጣቢያ እንደተገነባ ሞሳድ አረጋገጠም። 2004 ላይ ሶሪያ በዚሁ ሥራ መጠመዷን ቢሰሙም ተጨባጭ ማስረጃዎች ባለመኖራቸው ነገሩ ያን ያህል ትኩረት አልተሰጠውም ነበር። ሞሳድም ተጨባጭ ማስረጃዎችን የማሰባሰብ ስራውን ጀመረም። በወቅቱ የሶሪያ አቶሚክ ኢነርጂ ኮሚሽን ዳይሬክተር የሆኑት ኢብራሂም ኦትማንን መከታተልም ግድ ሆኖ ተገኘም። እንደ አጋጣሚ ሆኖ ደግሞ ዳይሬክተሩ ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ያዘጋጀው ስብሰባ ላይ ለመሳተፍ ወደ ኦስትሪያ ዋና ከተማ ቪየና መጓዛቸው ለሞሳድ ጥሩ አጋጣሚ ፈጠረለት። ከዛም ሞሳዶች በቪየና ኢብራሂም ኦትማን ያረፈበትን ሆቴል በር ገንጥለው በመግባት ላፕቶፑ ላይ ያሉትን ማስረጃዎች በመበርበር ድርጊቱ እውነት ስለመሆኑና ሰሜን ኮሪያም እንደምትሳተፍበት በማስረጃ አረጋገጡ። ከዛም አየር ኃይላቸውን በመጠቀም የሶሪያ የኒውክሌር ማብላያ ጣቢያን ዶግ አመድ በማድረግ ኦፕሬሽኑን በድል አጠናቀቁ።
By spring 1982, Danny Limor and his team of Mossad operatives, under the cover of running a scuba diving resort, were preparing for their fifth exfiltration of Ethiopian Jews.
ሞሳድ ከሀገራችን ኢትዮጵያ ጋር በተያያዘም የፈጸመው አስደናቂ ኦፕሬሽን አለም። በእኛ የዘመን አቆጣጠር በ1970ዎቹ ኢትዮጵያ ውስጥ በነበረው አለመረጋጋትና ሀገሪቷ በጠላት በመከበቧ ምክንያት ትምህርት ላይ ያልሆኑ ዕድሜያቸው 18ና ከዚያ በላይ የሆኑ ወጣቶች ለሀገር ሕልውና ወደ ውትድርና እንዲገቡ ይደረግ ነበር። 77 ላይ በተከሰተው ድርቅ ደግሞ ወደ ሱዳን ከተሰደዱና እዛ ከተጠለሉ በርካታ ሕዝቦች መሃል ቤተ እስራኤላውያንም ይገኙበት ነበር። በሱዳንም መጥፎ ጊዜን ለማሳለፍ ተገደው ነበር። ይህንን ሰቆቃቸውን የተመለከተው ሞሳድም አይሁዳውያኑን ሱዳን ውስጥ ወደሚገኘው Red Sea Resort ወደ ተባለው ሰው ወዳልነበረበት ስፍራ እየወሰደ በጀልባ ወደ እስራኤል ማሻገር ጀመረም። በተለይ በኢትዮጵያ ተከስቶ የነበረው የረሃብ ጊዜ ሲበረታና የሞሳድ እንቅስቃሴ እየታወቀ ሲመጣም ሞሳድ ከአሜሪካው ሲአይኤ ጋር በመተባበር ዘመቻ ሙሴና ዘመቻ ጆሹዋ ብሎ በሰየማቸው ሁለት ኦፕሬሽኖች ከ6000 እስከ 8000 የሚሆኑ ቤተ እስራኤላውያንን ከኢትዮጵያ በአይሮፕላን እያስወጣ ወደ እስራኤል ወስዷል። በስፍራው ከሚገኙ አጠቃላይ አይሁዶችም አንድ ሶስተኛ የሚሆኑት ወደ እስራኤል እንዲገቡ ተደርጓል።
Imad Mughniyeh, often labeled the untraceable ghost, and a known terrorist who has caused more harm to the CIA, is connected with some of the most devastating terrorist attacks in the last quarter century.
ከዝነኛውና ሚስጥረኛው ኦሳማ ቢንላደን ቀጥሎ በዓለማችን እጅግ ተፈላጊው አሸባሪ ማን ነው ቢባል ያለ ጥርጥር መልሱ የሚሆነው ኢማድ ሙግኒሄ ነው። የሂዝቦላ የዓለም አቀፍ ተልዕኮ ኃላፊ የሆነው ኢማድ በ1983 ቤሩት የሚገኘውን የአሜሪካን ኤምባሲ ያጋየ፣ በ1992 ደግሞ ቦነስ አይረስ የሚገኘውን የእስራኤል ኤምባሲን ዶግ አመድ ያደረገም፣ አይሮፕላን የጠለፈ፣ የጦር መሳሪያዎችን ለሽብር ቡድኖች በገፍ ያቀረበ፣ ኢራቃውያንን ያሰለጠነ፣ አስገራሚ የሆኑ ተደጋጋሚ የሽብር ጥቃቶችን በመላው ዓለም በመፈጸምም አቻ የሌለው አደገኛ ሰው ነበር። በተለይ ለእስራኤልና ለአሜሪካ ከባድ ስጋት የነበረው ኢማድ እነዚህ ሀገራት ለየብቻ ደጋግመው ቢያድኑትም ፍጹም ሊሳካላቸው ስላልቻለ በጥምረት ዘመቻ ለማድረግ ተገደዱ። እናም የእስራኤሉ ሞሳድና የአሜሪካው ሲአይኤ በጋራ ጥምር ኦፕሬሽን ከፈቱበት። ከዛም በድፍረቱና በነውጠኛነቱ ዝነኛ የነበረውንና ሀያላኑን እረፍት የነሳውን ሞገደኛውን ኢማድን ወደ መኪናው ሲገባ ጠብቀው በቦምብ ወደ አመድነት ቀይረውታል። በዛች ቅጽበትም ኢማድ ባልጠበቀው ሁኔታ ለአንዴና ለመጨረሻ ጊዜ እስከ ወዲያኛው አሸልበዋል።